عندك خمس قطع وست قطع. هذه قطعة واحدة، والثانية والثالثة والرابعة والخامسة والسادسة.
خمسة يعني.
خمسة.
طقم كامل.
طقم كامل مع مع المخنقة زيادة فيه.
في زيادة. طيب آخر شيء كم قلت لي؟
20,500.
غالي والله.
ها؟
غالي شوي.
بس ما شاء الله في وزن، يعني وزن 44 جرام وستة.
هذه لحالها كم جرام؟
هذه الحالة شوف لك إياها الحين. هي 6 جرام وستة. الحين يطلع لك 3090 ريال.
3900.
3090 ريال.
اه، لحالها.
لحالها.
آه.
عيار 21 ذهب صافي. يا مرحبا، حياكم الله.
ሰላም አለይኩም ውድ ቤተሰቦቼ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን አላህ ሰላም ያደርግልን። እንደወጡ ተመቅረት አላህ ይጠብቃችሁ። ውዶች የዛሬ ቀኑ እሁድ ነው፣ September 14 2025። በዛሬ በቀን ውሎ የወርቅ ዋጋ ምን ይመስላል የሚለውን ቀጥታ ይዤላችሁ ብቅ ብያለሁ። ባጭሩ እንግዲህ ወደ መጣሁበት አልፋለሁ ማለት ነው። ቪዲዮውን ከወደዳችሁት like እና share ማድረጋችሁን እንዳትረሱ። ያው እንግዲህ ወደ መጣሁበት አልፋለሁ። ዛሬ በሳውዲ አረቢያ ሪያድ ከተማ 1 ግራም 21 ካራንት ባህሪን ወርቅ 454 ሪያል እየተሸጠ ይገኛል። እናንተ የተጠቀማችሁበትን ስትሸጡ 390 ሪያል ይገዟችኋል ማለት ነው። ጅዳ ላይ 1 ግራም 21 ካራንት ባህሪን ከ مصنعية ጋር የግራሙ ሂሳብ 416 ሪያል እየተሸጠ ይገኛል። ከ ضريبة ጋር 465 ሪያል በመሸጥ ላይ ይገኛል ማለት ነው። የሚገርማችሁ ነገር እናንተ የተጠቀማችሁበትን ስትሸጡ 380 ሪያል ይገዟችኋል ማለት ነው። መካ 1 ግራም 21 ካራንት ባህሪን 410 ሪያል ከ مصنعية ጋር የግራሙ ሂሳብ ዋጋው ይሄ ነው። ከ ضريبة ጋር 458 ሪያል እየተሸጠ ይገኛል ማለት ነው። በዛሬ በእሁድ የቀን ውሎ ማለት ነው። ጦይፍ ላይ 1 ግራም 21 ካራንት ባህሪን ከ مصنعية ጋር የግራሙ ሂሳብ 407 ሪያል እየተሸጠ ይገኛል። ከ ضريبة ጋር 446 ሪያል እየተሸጠ ይገኛል ማለት ነው። በመዲና 1 ግራም 21 ካራንት ባህሪን 405 ሪያል የግራሙና የ مصنعية ው በ405 ሪያል እየተሸጠ ይገኛል። ከ ضريبة ጋር 444 ሪያል በመሸጥ ላይ ይገኛል ማለት ነው። حبايب ጀዛን 1 ግራም 21 ካራንት ባህሪን 400 ሪያል የግራሙና የ مصنعية ው ማለት ነው። ከ ضريبة ጋር 442 ሪያል እየተሸጠ ይገኛል ማለት ነው። ውድ ቤተሰቦቼ አብሃ 1 ግራም 21 ካራንት ባህሪን 402 ሪያል ከ مصنعية ጋር እየተሸጠ ይገኛል። ከ ضريبة ጋር 445 ሪያል በመሸጥ ላይ ይገኛል ማለት ነው። ከሚስ 1 ግራም 21 ካራንት ባህሪን 400 ሪያል እየተሸጠ ይገኛል። ከ ضريبة ና ከ مصنعية ጋር 442 ሪያል በመሸጥ ላይ ይገኛል ማለት ነው። ደማም 1 ግራም 21 ካራንት ባህሬን ከ مصنعية ከ ضريبة ጋር ሁሉም በአጠቃላይ 470 ሪያል እየተሸጠ ይገኛል። ተቡክ 1 ግራም 21 ካራንት ባህሬን 477 ሪያል በመሸጥ ላይ ይገኛል ማለት ነው። ሀይል 1 ግራም 21 ካራንት ባህሬን 465 ሪያል ከ ضريبة ከ مصنعية ጋር ሁሉም እስከ መሀሉ 465 ሪያል እየተሸጠ ይገኛል ማለት ነው። ራቡዕ 1 ግራም 21 ካራንት ባህሪን 438 ሪያል እየተሸጠ ይገኛል። ዱባይ 1 ግራም 21 ካራንት ባህሪን የግራሙ የ مصنعية ው 376 ድርሃም እየተሸጠ ይገኛል ማለት ነው። እንዲሁም ሁሉን ያጠቃለለ ከ ضريبة ጋር 443 ድርሃም በመሸጥ ላይ ይገኛል። በዶላር 102 ዶላር እየተሸጠ ይገኛል ማለት ነው። እናንተ መሸጥ ከፈለጋችሁ ዱባይ ያላችሁ 370 ድርሃም ይገዟችኋል ማለት ነው። ኳተር 1 ግራም 21 ካራንት ባህሪን 373 ሪያል እየተሸጠ ይገኛል ማለት ነው። 373 ሪያል እየተሸጠ ይገኛል ማለት ነው። ኩዌት 1 ግራም 21 ካራንት ባህሪን 32 ዲናር እየተሸጠ ይገኛል። ባህሪን 1 ግራም 21 ካራንት ባህሪን 36 ዲናር በመሸጥ ላይ ይገኛል ማለት ነው። ጆርዳን 1 ግራም 21 ካራንት ባህሪን 73 ዲናር በመሸጥ ላይ ይገኛል ማለት ነው። አሜሪካን 1 ግራም 21 ካራንት ባህሪን 103 ዶላር እየተሸጠ ይገኛል ማለት ነው። ውድ ቤተሰቦቼ እንግዲህ ይሄ ወርቅ ለፈላጊ ወርቅን ለምትፈልጉ መግዛት በአሁኑ ሰዓት ለምትፈልጉ ውድ ቤተሰቦቼ ትክክለኛ መልስ ነው ብዬ አስባለሁ። ምክንያቱም ወርቅ በጣም ተወዷል። ወጠኒ ይቀንሳል፣ ወጠኒ ይቀንሳል ምናምን የምትሉ ልጆች ወጠኒ አልቀነሰም። አሁን ይሄን ሳምንት አልቀነሰም። እንግዲህ ደግሞ ወደፊት አላቅም ሳምንቷል። እንዲሁም ደግሞ የሆነ comment እያየሁ ነበረ በቲክቶክ አረቦቹ ቀነሰ እያሉ ነው። የለም ወፍ የለም። ቲክቶክ ላይ አንዳንድ ግራም አንዳንድ ምንድን ነው የሚያስተዋውቁ ወርቅ ያልሆነ ማለት ነው፣ ወርቅ የሚመስል ወርቅ ያልሆነ የሚያስተዋውቁ አሉ። ያ ደግሞ ትክክለኛ ወርቅ አይደለም። ጀዋል አሁን ልብ ብላችሁ አይታችሁ ከሆነ በ FB ማለትም በፌስቡክ በ200 ሪያል ይላሉ አይፎን እያመጡ ማለት ነው። ከላይ አይፎን ነው ከበሩ ማለት ነው፣ ውስጡ ግን ሌላ ነው ማለት ነው። እነሱ አይፎን ይመስላቸውና ያንን በርካሽ አገኘን እያሉ በ200 በ300 ሪያል ይገዛሉ። ሲመጣ እነሱ ጋር ሌላ አይነት፣ ውስጡ ሌላ፣ ውጩ ሌላ። ይሄም ተመሳሳይ ነው እንጂ ወርቅ አይደለም። ስለዚህ ውድ ቤተሰቦቼ ወርቅ አልቀነሰም። እንዳውም ከእስከ ዛሬው አሁን ላይ በጣም ነው የጨመረው፣ የሚገርማችሁ ማለት ነው። በቀደም አሁን የ3 ሪያል የ5 ሪያል በየቦታው ቅናሽ ነበረ። በዚች በ2 ቀን ደግሞ በጣም ወጥቷል ማለት ነው። እና ወርቅ አልቀነሰም ባጭሩ ማለት ነው። ቀንሷል ወይ ለምትሉ እስከ ዛሬ እንግዲህ ይችን ሳምንት ወርቅ በጣም ተወዷል። ምናልባት አሁን አንድ 8 ቀን 10 ቀን እንደዛ ይቀረዋል ወጠኔ። በዚች ሳምንት ምናልባት ከቀነሰ ኢንሻአላህ እኔም እከታተላለሁ ማለት ነው። ስለዚህ ያው ያለበት ዋጋ የሁሉም ይህንን ይመስላል። ቪዲዮውን ከወደዳችሁት like እና share እያደረጋችሁ ለየጓደኞቻችሁ share አድርጉላቸው፣ like አድርጉት ለብዙ ሰው እንዲደርስ ማለት ነው። ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። እዚህ ጋር ግን ገንዘብ ያላችሁ ብር ማስቀመጥ የምትፈልጉ እንደዚህ አይነት ከበድ ከበድ ያለ ወርቅ ገዝታችሁ ብታስቀምጡ ለእናንተም ትርፍ አለው ማለት ነው። አንድ ልጅ በ4000 ሪያል ገዝቼ ይኸው 4000 ሪያል አተረፈኝ እያለች ነበር። አሁን አወጣላችኋለሁ comment ቷን። እውነት ነው ያተርፋል፣ ወርቅ ያተርፋል ማለት ነው። ገንዘብ ያላችሁ ልጆች ብትገዙ ጥቅም አለው እንጂ ኪሳራ የለባችሁም ማለት ነው። ስለዚህ በፊት የገዙ አሁን እንሽጥ ቢሉ እንዳትሸጡ፣ ይሄን ስላችሁ ደግሞ ማለት ነው። ወርቅ ሸጦ ወርቅ አይገዛም በአሁኑ ጊዜ ማለት ነው። ድሮ የገዙ በጣም ያተርፋቸዋል። ነገር ግን ትርፍ አለው ማለት ያላችሁን ሽጡ ማለት አይደለም። ግዙ እያልኩ ሽጡ አልላችሁም። እና ይህን ይመስላል ሀባይብ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ኢንሻአላህ በቀጣይ ደግሞ ቀንሶ የምንገናኝ አድርገን።